የጋይንቱ ተኩስ ምንድን ነው? ዘመቻ የካቲት አዲስ ወረራም፣ ህወሓት ለአፋር የበተነው ወረቀት፣ አበበ ገላው ስለ ቢሊዮኑ ፕሮጀክት ሚስጥር አወጣም። ሰላም የሐናን አዲስ ቤተሰቦች፣ በዛሬው የረፋድ መረጃዎቻችን አዘጋጅተን ይዘንላችሁ ቀርበናል። በመረጃዎቻችን በጋይንት ስለተፈጠረው ጉዳይ እንነግራችኋለን። በጋይንት ትላንትና ሌሊት የጀመረው ተኩስ ይህንን መረጃ እስካጠናቀርንበት ሰዓት ድረስ እንደቀጠለ ነው። መከላከያ በተኩሱ መሳተፉን የሚያመለክት መረጃዎችም አሉን። እስረኞች ማምለጣቸውም ተነግሯል። በጋይንት ነፋስ መውጫ ምንድነው የተፈጠረው የሚለውን በቀዳሚነት ወደ እናንተ እናደርሳለን። ህወሓት በአፋር ላይ መከራውን አብዝቶታል። የአፋር ኃይሎች ወደ ኋላ መፈግፈጋቸውን ተከትሎ በበረሃ ላይ ህወሓት እጅግ ጭካኔ የተሞላበት ወንጀል እየፈጸመ ነው። ቤቶች እየተቃጠሉ ነው። ህወሓት ለአፋር ህዝብ አንድ መልእክት ያዘለ በራሪ ወረቀት በትኗል። ወረቀቱ የማትገዙልን ከሆነ እንጨፈጨፋችኋለን የሚል መልእክትና ሌሎች ሀሳቦችን የሚያዘል እንደሆነ ተነግሯል። በአፋር ስላለው ውጊያና በህወሓት ስለተበተነው ወረቀት የምናደርሳችሁ መረጃ ይኖረናል። እንዲሁም ህወሓት ዘመቻ የካቲት በሚል አዲስ ጥቃት ሊከፍት መዘጋጀቱን የሚያመለክት መረጃም ይኖረናል። አፋር፣ ወልቃይት፣ ዋጃ፣ አድርቃይ ጥንቃቄና ትኩረት ያስፈልጋል። ከነዚህ መረጃዎች በተጨማሪ ኦነግ ሸኔ አዲስ ጥቃት ስለመክፈቱ የምናደርሳችሁ መረጃ ይኖረናል። ጋዜጠኛ አበበ ገላው በጉሩምጫ ላይ ይቋቋማል ስለተባለ የአፍሪካ ሚዲያ ሚስጥር አውጥቶታል። ሚስጥሩ ከአዲስ አበባ ከተማ መስተዳደር ጋር የተያያዘ ነው። ይህንንም ወደ እናንተ እናደርሳለን። ሌሎች መረጃዎችም አሉን። እስከ ፍጻሜው ድረስ አብራችሁን ቆዩ። በጋይንት ንፋስ መውጫ ትላንት ሌሊት ጀምሮ ከፍተኛ ተኩስ እንዳለ መረጃዎች እያመለከቱ ነው። ምክንያቱ በግልጽ ባይታወቅም በጋይንት ንፋስ መውጫ ትላንት ሌሊት በተጀመረው ተኩስ በርከት ያሉ ሰዎች ሳይገደሉ እንዳልቀሩ ተነግሯል። በተፈጠረው ተኩስ በጋይንት እስር ቤት የነበሩ ታራሚዎች ሁሉም ከእስር ቤቱ እንዳመለጡ ተነግሯል። የዚህ ምክንያት የእነ ስብሐት ነጋ መፈታት እንደሆነ አንዳንድ መረጃዎች አመልክተዋል። በዓለም ላይ ወደር የማይገኝለትን ወንጀል የፈጸሙት እነ ስብሐት ነጋ ተፈትተው የሚታሰር ሰው የለም የሚል ጥያቄ እንደነበረ ተነግሯል። መጀመሪያ ላይ ተኩስ የነበረው ከማረሚያ ቤቱ ፖሊሶች ጋር ሲሆን በኋላ ላይ ግን ሌሎች የጸጥታ ኃይሎችን በውጊያው ላይ እንደተቀላቀሉ ታውቋል። አንዳንዶች ተኩሱን የከፈቱት ቆርጠው የገቡ የህወሓት አባላት ናቸው የሚሉም የወጡት መረጃዎች ግን ይህን ያመለክቱም። በተኩሱ ላይ መከላከያ ሰራዊት እንደተሳተፈ የደረሱን መረጃዎች የሚያመለክቱ ሲሆን የአማራ ልዩ ኃይል ግን እንዳልነበረበት ተነግሯል። በአሁኑ ሰዓት ንፋስ መውጫ ሙሉ ለሙሉ ሰላም መሆኗን በመረጃ ምንጮቻችን አረጋግጠናል። ጉዳዩ ለጠላት እንዳይመች መንግስት በሰከነ መንገድ ሊይዘው እንደሚገባ በርካቶች እያሳሰቡ ነው። በሌላ በኩል ህወሓት በአፋር በዛሬው ዕለት ከባድ ውድመት ሲያደርስ ውሏል። ዛሬ ህወሓት በከባድ መሳሪያ በታገዘ ማጥቃት በበረሃሌ አካባቢ ከፍተኛ ውድመት አድርሷል። የአፋር ኃይሎች የህወሓትን ከባድ መሳሪያ መቋቋም ተስኗቸው ወደ ኋላ የፈገፈጉ ሲሆን ህወሓት በበረሃሌ መኖሪያ ቤቶችን በእሳት እያቃጠለ ነው። ውጊያውን በሞርታርና በታንክ ታግዞ ያደረገው ህወሓት ወደፊት በመጠጋት በአፋር ንጹሐን ላይ የሚያደርሰውን ግፍ አጠናክሮ ቀጥለዋል። በተመሳሳይ ህወሓት እንደ አዲስ ዘመቻ የካቲት በሚል ስያሜ ወረራ ለመጀመር ዝግጅቱን ማጠናቀቁ ተነግሯል። ህወሓት ያለውን ኃይልና ከባድ መሳሪያዎች በራያ፣ በአፋር፣ በወልቃይት አስጠግተዋል። ከዚህ በፊት ይጠቀሙበት የነበረው 5 ክፍለ ጦር ወደ 7 ክፍለ ጦር ከፍ አድርጓልም ተብሏል። በማለዳው መረጃችን ህወሓት በቀጣይ ቀናት በአፋር የሚያደርገውን ወረራ ቆም አድርጎ ፊቱን ወደ አማራ ክልል ለማድረግም እንደወሰነ በአፋር በኩል የተያዙ ምርኮኞች መናገራቸውን ዘግበን ነበረ። አሁንም ህወሓት እንደ አዲስ ዘመቻ የካቲት በሚል ስያሜ ወረራ ለመክፈት እንደተዘጋጀ መረጃዎች እያመለከቱ ነው። መንግስት በጋይንት አካባቢ የተፈጠረውን ነገር በሰላም ቋጭቶ ለአፋር ህዝብ ደጀን እንዲሆነው በርካታዎች እያሳሰቡ ነው። ህወሓት እንደ አዲስ ውጊያ ይከፍትባቸዋል ተብለው በሚጠበቁ የወልቃይትና የድርቃይ የዋጃ ጽሙጋ ግንባሮች የኢትዮጵያ ኃይሎች በተጠንቀቅ ላይ ይገኛሉ። ህወሓት በበራሪ ወረቀቱ ወይ ከኔ ጋር ተባበሩ፣ ይሄ ካልሆነ እርምጃ ወስዳለሁ ብሏል። ህወሓት ለአፋር ወይ ተቀበሉኝ ወይ ለቁ ደብዳቤ መበተኑ ተነገረ። ከኔ ጋር ቁሙ ወይ መጨፈጭፋቸዋለሁ ማስፈራሪያ እያሰማ ነው። ይህን መረጃ የወጣው የኢትዮጵያ ወዳጅ የሆነው ጄፍ ፒርስ ሲሆን ጄፍ ፒርስ በአፋር ላይ የ7 ዓመት ያህል ኖረች የአውስትራሊያ ዜግነት ያላትና የአፋር ተወላጅ ግለሰብ አግብታ በአፋር ክልል የምትኖረው እንስትን ጠይቆ ነው መረጃውን ያወጣው። እቺ እንስት ስሟ ቫለሪ ብሮኒንግ የምትባል ሲሆን በአፋር የማዕረግ ስም ተሰጥቷት ማሊክ ተብላ የምትኖር ግለሰብ ነች። እቺ እንስት በአፋር እስካሁን ድረስ በህወሓት ኃይል እየደረሰ ያለውን ጉዳት ያጋለጠች ሲሆን ከጄፍ ፒርስ ጋር ባደረገችው አጭር የዋትሳፕ የቪዲዮ ቆይታ በርካታ መረጃዎችን ለጄፍ ፒርስ ሰጥታለች። በአፋር ብዙ ውድመት እየደረሰ እንዳለ ገልጻለች። አፋሮች ማሊክ ብሎ ስም የሰጧት ብሮኒንግ የአፋር አርብቶ አደር ማህበርን በአመራርነት የምትመራ እንስት ነች። በአፋር በሺህ የሚቆጠሩ ግለሰቦች ንብረታቸው ወድመዋል፣ ተቃጥሏል ብላለች። ለጄ ፒርስ በጀርመኖች የተሰራው አፋር ውስጥ ያለ ጤና ጣቢያ ተዘርፏል ብላለች። መከላከያ ኃይል ለአፋር እስካሁን ድረስ እገዛ አላደረገም ብላለች። መከላከያ ለአፋር እገዛ ያላደረገው ሰሞኑን የአፍሪካ ህብረት ስብሰባ ስላለ ወታደራዊ የአዲስ አበባን ጸጥታ ለማስጠበቅ ወደ ቦታው በማቅናቱ ነው ብሏለች።
ብሮኒንግ ሀሳቧን ስትጠቀልል ከአንዲት የአፋር እናት እንደሰማሁት ልጇ እንስሳቶችን በመጠበቅ ላይ እያለ የህወሓት ኃይሎች አደንዛዥ እጽ እንዲጠቀም ካደረጉት በኋላ የአፋር ወረኛ የህወሓትን የጦር መሳሪያ በትከሻው ተሸክሞ ጠፋ። ከዛ በኋላም ልጄ ማግኘት አልቻልኩም። አንድ ጊዜ ብቻ በስልክ ጸሎት አድርጊልኝ ብሎኝ ነበረ። ከዛ በኋላ ድምፁም ጠፍቷል ስትል የአፋሯ እናት ለድሮኒንግ ገልጻላታለች። የፌዴራል መንግስቱ ዓለምን እየዋሸ ነው ያለችው ብሮኒንግ በአፍሪካ ህብረት ላይ ጠቅላይ ሚኒስትሩ ምንም አይነት ግጭት የለም በማለት ስብሰባው ላይ ተናግሯል። በአፋር በረሃ ላይ ግን በመቶዎች የሚቆጠሩ ዜጎች እየሞቱ ነበረ። ጠቅላዩ ይህም ባሉበት ቅጽበት በማለት በአፋር ለ27 ዓመት የኖረችው አውስትራሊያዊት እንስት የመንግስትን ውሸት አጋልጣለች። እንደ ብሮኒንግ ገለጻ የህወሓት ኃይሎች ለአፋር ህዝብ በራሪ ወረቀት ያሰራጩ ሲሆን በበራሪ ወረቀቱ ላይም አፋር ከትግራይ ኃይሎች ጋር ማበር እንዳለበት ገልጾ ይህን ካላደረገ የአፋርን ህዝብ እንጨፈጭፋለን ማለታቸውን የአፋሯ ነዋሪ አውስትራሊያዊት ገልጻለች። ብሮኒንግ የዓለም መንግስታት በአፋር ህወሓት እያደረሰ ያለውን ግፍ ማወቅ እንዳለበትና ማውገዝ እንደሚጠበቅበት ገልጻለች። ወደ ሌላኛው መረጃችን ስናልፍ በገላና ወረዳ ታጣቂዎች በከፈቱት ተኩስ 3 ሰዎች ሲገደሉ 4 ሰዎች መቁሰላቸው ተነግሯል። የአማሮ ልዩ ወረዳ የሰላምና ጸጥታ ጽሕፈት ቤት ለዶይቼ ቬለ በሰጠው ቃል የጉጂ ታጣቂዎች ጥቃቱን የፈጸሙት በጫኑት ሸቀጥ ላይ ሰዎችን አሳፍረው ከዲላ ከተማ ወደ አማሮ ኬሌ ሲጓዙ በነበሩ FSR የጭነት ተሽከርካሪዎች ላይ ነው። ጥቃቱ ትላንት ከቀን 10 ሰዓት አካባቢ የደረሰ ሲሆን በኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ ውስጥ በተለምዶ የመከራ ዳገት በተባለ አካባቢ መሆኑን የጽሕፈት ቤቱ ኃላፊ መቶ አለቃ ስላሴ ሽሎ ተናግሯል። በጥቃቱ ሕይወታቸው ያለፉ ሶስት ሰዎች የአንደኛው ተሽከርካሪ ሹፌር፣ ረዳቱና አንድ መንገደኛ ሲሆን በሌላኛው ተሽከርካሪ ላይ የነበሩ አራት ሰዎች ደግሞ በጥይት ተመተው መቁሰላቸውን ገልጸዋል። ሶስቱም ተሽከርካሪዎች ከዲላ በተነሱበት ወቅት በያዙት ጭነት ላይ ቁጥራቸው በውል ያልታወቀ ሰዎችን ጭኖ እንደነበር የጠቀሱት ኃላፊው ታጣቂዎቹ መተኮስ እንደጀመሩ ነፍሳቸውን ለማትረፍ ከተሽከርካሪዎቹ ላይ በመዝለል ወደ ጫካ መሸሻቸውንና እስካሁንም ያሉበት ሁኔታ እንደማይታወቅ አስረድቷል። ጥቃት ፈጻሚዎች ታጣቂዎቹ በመንገደኞቹ ላይ ካደረሱት ግድያ በተጨማሪ ንብረትነታቸው የግለሰብ ነጋዴዎች የሆኑና በተሽከርካሪዎቹ ተጭኖ የነበሩ ልዩ ልዩ ሸቀጣሸቀጦችንም ሙሉ በሙሉ መዝረፋቸውን ተናግረዋል። በአሁኑ ወቅት የሶስቱን ሰዎች አስክሬን ወደ አማሮ ኬሌ ከተማ በማምጣት ዛሬ ቀትር የቀብር ስነስርዓታቸው መከናወኑን የገለጹት የመቶ አለቃ ስላሴ የቆሰሉ ሰዎች ደግሞ በሕክምና ተቋም ድጋፍ እየተደረገላቸው ይገኛል ሲሉ ለሬዲዮ ጣቢያው ተናግረዋል። ወደ ቀጣይ መረጃችን አለፍን። ጋዜጠኛ አበበ ገላው በጉሩም ጫላ የሚቋቋም የአፍሪካ ሚዲያ ላይ ጥያቄ አስነሳ። ጋዜጠኛ አበበ ጉዳዩን ሙስና ነው ብሏል። የአበበ ገላው ሙሉ ሀሳብ የሚከተለው ነው። አፍሪካ ላይ ትኩረት የሚያደርግ የሚዲያ ተቋም ጋዜጠኛ ግሩም ጫላ ለማቋቋም መነሳቱን እንደ በጎ ጅምር ካዩት አንዱ ነበርኩ ማለት ይችላለሁ። በእርግጥ በሀገራችን በኢትዮጵያ እንኳን አህጉር ላይ የኢትዮጵያን እውነታ በአግባቡ የሚዘግብ የሚዲያ ተቋም ማቋቋም ራሱን የቻለ ፈተና ነው። ለዚህም ዋነኞቹ ችግሮች የፖሊሲና የሕግ ማነቆች፣ የመንግስት ጣልቃ ገብነትና የሰለጠነ የባለሙያ እጥረት ናቸው። ዛሬ ግሩም ጫላ በስካይላይት ሆቴል ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካን በተመለከተ የሰጠው ጋዜጣዊ መግለጫ ጉዳዩ የሚዲያ ፕሮጀክት ሳይሆን የብልጽግና ሩጫ አስመስሎታል። በጋዜጣዊ መግለጫ ላይ እንደተነገረው ፕሮጀክቱ ከአዲስ አበባ መስተዳደር 5000 ካሬ ቦታ መረከቡ ተነግሯል። የሚዲያ ተቋሙ ገና የሙከራ ስርጭት ሳይጀምር ይህን ያህል መሬት እንዴት ያስፈልገዋል? ሚዲያ ለማቋቋም አዲስ አበባ ላይ ስንት ባለቤት አልባና ተከራይቶ የተገትሮ የሚውሉ ህንፃዎች በበዙበት ከተማ ለመገንባት መነሳት አጠያያቂ ነው። ጉዳዩ በዚህ አላበቃም። እነ ግሩም መሬቱን ለመረከብ 30 ሚሊዮን ብር የሊዝ ክፍያ ለከተማ አስተዳደር ከፍሏል። ለምን? ባለ 63 ሁለት ህንፃ ለማሰራት። እንኳን ገና አንዲት የሙከራ ጋዜጣ ያላሳተመ ሚዲያ ይቅርና በዓለማችን ላይ ግዙፍ የሚባሉት የሚዲያ ተቋማት ይህን ያህል ህንፃ አያስፈልጋቸውም። በተለይ በዚህ ዘመን እድሜ ለቴክኖሎጂ በቢሮና ስቱዲዮ ተወስኖ ስራ አይሰራም። የሚዲያ ስራ በአብዛኛው በትንሹ ተጀምሮ እያደገና እየተስፋፋ የሚሄድ እንጂ በኢትዮጵያ የሚሆን በአህጉሪቱ በርዝመቱ ተወዳዳሪ የማይገኝለት ህንፃ በመገንባት የሚጀመር አለመሆኑን ማንም ይገነዘበዋል። በመሆኑም እነ ግሩም በሚዲያ ስም ለሚቀጥሉት በርካታ ዓመታት የሚጠመዱት በህንፃ ግንባታ ላይ ይሆናል ማለት ነው። በመሀል እንደ በርካታ ህንፃዎች ተጀምሮ የመቋረጥ እድሉን በጣም ከፍተኛ ነው። ምክንያቶችን መዘርዘር ይቻላል። ለጊዜው እንተወው። በእርግጥ ዘመኑ የብልጽግና ነው። አቶ ግሩምም ከብልጽግና ፓርቲ ጋር ካላቸው ቁርኝት አንጻር በሚዲያ ስራ ስም በአቋራጭ ግዙፍ ህንፃ ባለቤት ለመሆን የዘየዱት ዘዴ ብዙም ላይገርም ይችላል። ግን የሆነ ሆኖ አፍሪካ አንድ ወጥ ሚዲያ ተቋም ሲቋቋምላት ችግሩ ሁሉ በግዙፍና ረጅም ህንፃ ሊከለል ነው ማለት ነው። ስለዚህም ወይ ፕሮጀክት ከጅምሩ ከሽፈዋል ማለት የሚቻል ነው። እኔ በበኩሌ የፕሮጀክቱ መሬት፣ ገንዘብና ሀብት በማባከን በህንፃ ግንባታ ላይ መግባቱ የሚዲያ ስራው ወይስ የሙስና ስራ የሚያስብል መሆኑ አግኝቻለሁ። በኢትዮጵያ የሚሆን በአፍሪካ ረጅም ህንፃ ለመገንባት መነሳት ከሚዲያ ጋር ምንም ግንኙነት የለውም።
በነገራችን ላይ በአፍሪካ በከፍታው ተወዳዳሪ የሌለው በደቡብ አፍሪካ ጆሃንስበርግ የሚገኘው ሊዮናርድ የተባለው ህንፃ ባለ 55 ወለል ህንፃ ነው። በጨበጣ ሊገነባ የተባለው የነጉሩም ጫላ የሚዲያ ስቱዲዮ ሪከርዱን ለመስበር 63 ወለል ያለው ህንፃ ሊገነቡ ነው መባሉ የምርመራ ጋዜጠኞች ትኩረት ሊቸሩት ይገባል ባይ ነኝ። እንደሰማሁት ያለምንም ዋስትና ወይም collateral በዋነኛነት ከፍተኛ ገንዘብ በብድር ያቀረበው የኦሮሚያ ባንክ ነው። ወደ ቀጣዩ መረጃችን ስናልፍ በምስራቅ አፍሪካ ከ10 ሚሊዮን በላይ ሰዎች በድርቅ ምክንያት ለረሃብ አደጋ መጋለጣቸውን የተባበሩት መንግስታት ድርጅት ገለጸ። በተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በምስራቅ አፍሪካ ሀገራት በቀጠለው ድርቅ ሳቢያ በርካቶች ለረሃብ እየተጋለጡ ነው ብሏል። እንደ ድርጅቱ ገለጻ በሀገራቱ 13 ሚሊዮን ሰዎች ለከፋ ረሃብ አደጋ ተጋልጧል። የግብርና ስራዎችን አለመስራት እንዲሁም የምግብ እጥረት በርካቶች ከቤት ንብረታቸው እንዲፈናቀሉ ምክንያት ሆኗል ያለው ድርጅቱ በቀጠናው ሊደርስ የሚችለውን የሰብአዊ ቀውስ ለመግታት አስቸኳይ ድጋፎች ያስፈልጋሉ ብሏል። በምስራቅ አፍሪካ ሀገራት ለ3 ተከታታይ ዓመታት ዝናብ ወቅቱን ጠብቆ ባለመዝነቡ ሳቢያ ድርቁ መቀጠሉን ነው ድርጅቱ ያስታወቀው። በዚህም የእርሻ ስራ መቆሙንና የቀንድ ከብቶች እየሞቱ ነው ያለው የዓለም ምግብ ፕሮግራም በኢትዮጵያ፣ ኬንያና ሶማሊያ የሚገኙ 13 ሚሊዮን ሰዎች ለረሃብ ሊጋለጡ ተቃርበዋል ብሏል። በእነዚህ ሀገራት በአስቸኳይ ሰብአዊ ድጋፎች ካልተደረጉ የሚደርሰው ሰብአዊ ድጋፍን ማስቆም አዳጋች እንደሚሆን አሳስበዋል። በምስራቅ አፍሪካ ሀገራት ለተከሰተው ድርቅ ምላሽ የሚሆን 327 ሚሊዮን ገንዘብ እንደሚያስፈልገው ነው የዓለም ምግብ ፕሮግራም ያስታወቀው። ገንዘቡን በአጭር ጊዜ የምግብና ጥሬ ገንዘብ ለተጎጂዎች ለማቅረብ እንዲሁም በረጅም ጊዜ ደግሞ ከአየር ጸባይ ጋር ተያይዞ በተደጋጋሚ ለድርቅ የተጋለጡ አካባቢዎችን በዘላቂነት ለማቋቋም የሚሆን ነው ብለዋል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችንም አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆንም እንጠይቃለን።